ገና ጉዳችን እኮ ገና ወደፊት የሚመጣውን ጉድ ታያላችሁ እናንተ። ኢትዮጵያን ሊያፈርሳት የሚችል ማን እንደሆነ ታዩታላችሁ። ማን ማን እንደሆነ እንደውም እንደዚህ ከምላሴ ፀጉር ለማየት ያብቃችሁ ማለት ነው። በማን ምክንያት ኢትዮጵያ ልትፈርስ እንደምትችል። እና ዛሬ እያየን ያለ ነው ይሄ ነው። 6600 ፓምፕ ለኦሮሚያ ክልል ሰጥተናል ለገበሬው። እነሱ እየተደሰቱ ነው፣ እነሱ እያረሱ ነው። የአማራ ገበሬ ከእርሻው ተነስቶ የትግራይ ገበሬም እንዲያርስ ጥይት እናቁም ተብሎ ቢያስቆምላቸው እነሱ ግን እምቢ ብለው ጦርነቱን ሲቀጥሉ የአማራ ገበሬ ግን ምንም የማያውቀው ገበሬ፣ መተኮስ የማይችለው ገበሬ ታፍሶ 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 ምንድን ነው የተደረገው? ተወስዶ ዛሬ ተማርኮ ስንቱ ግማሹ ሙቶ እንትን እያለ ነው ያለው፣ እየተሰቃየ ነው ያለው። ይሄ ነው ለእናንተ እኩልነት። እነሱ ግን ልማት እየተባለ ነው። ትናንትና መቶ ምናምን ሚሊዮን የሆነ በጀት ለኦሮሚያ፣ የሆነ የሆነ ነገር ለኦሮሚያ ይሰጥ እኮ። እኔ እንዳልኳችሁ ግን እንደው ትንሽ ማሻል እንደው ሀገር ሀገር እንድንሸት፣ ኢትዮጵያ ኢትዮጵያ እንድንሸት እኮ ዶክተር አብይም ቢሆን ይሄንን እኮ ልብ ብሎ ሊመለከተው ይገባል። እንዴ ካልሆነ እኮ እሱ ክርስቶስ አይደለም፣ ክርስቶስ አይደለም። ህወሓትን ፈንቅሎ የጣለ እግዚአብሔር ማለት ነው። ለእሱ ቀን አለው። ምክንያቱም እንደውም ይሄ ዘመን መጥፎ ነው። Information ኑ በፍጥነት ነው የሚሄደው። ህዝብ በቀላሉ ያምጻል። በቀላሉ ነገሮች ይከለበሳሉ። ነገሮች ሁሉ በቀላሉ ሊበላሹ ይችላሉ። ያኔ የህወሓት ዘመን እንኳ የሞኝ ዘመን ስለነበረ ነው። እነሱ መሰሪነታቸው በኋላ ነው ለህዝብ የተገለጠው። በስራቸው ነው እየተገለጠ የመጣው። ይህ ጊዜ ግን እንደዛ አይደለም። ይህ ጊዜ information አለ፣ አክቲቪስቱ ተነስቷል፣ እውነት አደባባይ ትወጣለች፣ በጣም ብዙ ነገር አለ። ስለዚህ ማለት ነው ከንቱ እርስ በርስ መተላለቅ ካልሆነ በስተቀር አገር በዚህ መልኩ ልትቀጥል አትችልም። እንዴ shame እኮ ራሱ እንቁልልጭ እኮ ነው እያሉን ያሉ ታውቃላችሁ። እንቁልልጭ በቃ እኛ እንደፈለግነው የእርሻ መሬት እየሰጠን ነው፣ እኛ እንደፈለግነው ጀነሬተር፣ እኛ ላሚቷም የኛ ጥጃዋም የኛ እንዳለው እኮ ነው ሽመልስ እኮ በፊት ለፊት ወጥቶ ከአሁን በኋላ ማን አዲስ አበባ የከብቶቻችን እንትን ፈርስ ምንድን ነው ያለው? ከብቶቻችን ምንድን ነው ያለው? እበታቸው ነው ናፍቋታል፣ ሽታው እኮ ነው ያለው እኮ አይደል? አሁን ከፈረስ እያመጣ ሁሉ ሊያስገባ በዚህ ደረጃ ንቀት ግን ንቀት ብቻ አይደለም፣ ተግባር መሬት ላይ እየተሰራ ነው ያለው። አይናችሁን እስኪ ከፈት አድርጋችሁ ተመልከቱ፣ ብዙዎቻችሁ ማለት ነው። እንዴት ነው አሁን አብሮ ኢትዮጵያ ኢትዮጵያ ስለተባለ፣ ጦርነት ስለመጣ፣ በቃ ህወሓት ጦርነት ስላነሳች፣ ምንም አማራጭ ስለሌለ ኢትዮጵያ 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 በነጮችም ሌሎችም ሊያፈርሷት ስለሚፈልጉ፣ ጦርነት ስላለ ኢትዮጵያ ኢትዮጵያ ብለን እየተሰበሰብን ያለ ነው። ግንስ የራሳችን አመራሮች ምን እየሰሩ ነው የሚለውን አይታችሁታል ወይ? ኢትዮጵያውያኖች በእኩልነት ነው ወይ ኢትዮጵያ ላይ እየኖሩ ያሉ ብላችሁ ጥያቄ ጠይቃችኋል ወይ? ከዛሬዋ እስቲ ተመልከቱ። ኢትዮጵያ ቴሌቪዥን ላይ እኮ በአጠቃላይ አሁን ኦሮሚያ ክልል፣ የኦሮሚያ ክልል፣ የኦሮሚያ ክልል፣ ልክ በቃ ሌላ ነገር የለም እኮ። እንደውም እኔማ እንደውም በእውነት ልንገራችሁና አንዳንድ ጊዜ አሁን እኔ የደቡብ፣ የጉራጌ፣ የአፋር፣ የሶማሌ፣ የሌላው ብሔር ብሔረሰብ እንደውም ያሳዝነኛል። ለምን አሁን ህዝብ ራሱ ብቻ ተብሎ የሚጠራው ያለው ኦሮሞ፣ ከዛስ አማራ፣ ከዛ ትግሬ፣ ሌላ የለም። ሌላ ዝም ብለህ ማንም እነሱም ምንም አይሉም። እኔ አሁን የሚገርመኝ ነገር የጉራጌ ህዝብ ምንም አይልም፣ ደቡብ ምንም አይልም። አፋር በእርግጥ ሶማሌ እድሜ ለሙስጠፌ በደንብ ነው እንትን እያሉ ያሉት። አፋርም በእርግጥ ከዚህ ከለውጡ በኋላ አሪፍ ናቸው ያሉ፣ አሪፍ ናቸው። ጊዜ እንስጠው ታሪኳ እያልሽ ነው ያለሽው። እሺ እኔ ምንም እኮ ችግር የለም። እውነቱን ልንገርሽና አሁን okay ጊዜ እንስጠው። አሁን ከመስከረም በኋላ ያው ህጋዊ መንግስት አይደለ? በቃ አብረን እናያለን። ካየን ትንሽ ለውጥ ካየን በእውነት እውነቴን ልንገራችሁ፣ በፍጹም እኔ ወጥቼ ዶክተር አብይን አልቃወምም። ትንሽ እንኳን ሚዛናዊ አድርጎ ማስኬድ ከጀመረ፣ እንዲሁ ትንሽ ሀገር ሀገር ከሸተትን፣ የአንድ ብሔር ብቻ የበላይነት ጨዋታ ካላየን ማለት ነው። ግን አይደለም፣ እኔ እንጃ። ያንን ለማየት ያብቃን፣ እንጸልያለን። እውነቱን ልንገራችሁና እግዚአብሔር ለዛ ቀን ያብቃን፣ ሀገራችን እንዳትፈርስ። ለምን እኔ ሁሌ የምጠራው በዚህ መሀል ደሃው ሰለባ ስለሚሆን፣ በኢኮኖሚ ሁሌ ሀገራችን ስለምትደቅ፣ አንድ መንግስት ይመጣል፣ አንድ መንግስት ይሄዳል። ከዛ ሀገር ይገደላል፣ ህዝብ ይገደላል። አሁን እነሱ ሲወርዱ ደግሞ ወይ የእነሱን መውረድ የማይቀበል ህዝብ ደግሞ ጦርነት ያነሳል። ከዛ እንዋጋለን፣ እንገዳደላለን። በቃ ከዛ ዓለም በእኛ ስራ ያገኛል። ዓለም በእኛ ቢዝነሱን ይሰራል። ዛሬ ዓለም እኮ በእኛ በማያገባው ቢዝነስ እየሰራ ነው ያለ። ዓለም ስለኛ ያወራል።
በእኛ እንትን ስለሆንን፣ ሞሮኖች ስለሆንን፣ ይችን የመሰለች ሀገር፣ ሀብታም ሀገር፣ ኢትዮጵያን የምትመስል ሀገር፣ ባህላችን ውበታችን የሚያምር ሀገር ቁጭ ብለን ጠረጴዛ ላይ ተነጋግረን፣ እውነቱን ተነጋግረን፣ ግልጽ በግልጽ ተማምነን መሄድ ስንችል በ selfish ነትና በራስ ወዳድነት የምንሄድበት መንገድ እውነቱን ልንገራችሁ የመጨረሻ መጨረሻ ድፍን ኢትዮጵያን ነው የሚጎዳ። ዴዣ ረሃቡ አንበጣ ድፍን ኢትዮጵያን ረሃቡ እንዴት አንበጣ አሰብስፎ እንደመጣ ለማየት ያብቃችሁ። ከዛስ ከዛ እህልም የለም ዘንድሮ እህልም የለም። አንቺ እግዚአብሔርን አትፈሪም? ለምን እግዚአብሔርን ፈራ? እውነት እኮ ነው የማወራው። እግዚአብሔር ስልኮኝ ከሆነ እንዲህ እውነት እውነቱን የምነግራችሁ እውነቱን እንነጋገር ከተባለ እና ምንድነው እኔ ነው ለምን የኦሮሞ ስም ተጠራ ነው እንዴ የሚሉት ነው። በፍጹም አላልኩም እንዴ የኦሮሞ ስም ለምን ተጠራ? መጠራትም አለበት የኦሮሞ ስም። ያንን አይደለም ያለሁት፣ ግን ብቻውን ተጠራ ነው፣ ሌላው አልጠራ አለ። እና የአፍሪካ ስልጣን የጠዋት ጤዛ ነው። Exactly ይሄ ነው። ግን የሚያሳዝነው ይችን የመሰለች ሀገር ኢትዮጵያ ይዘን፣ ምክንያቱም ሰው ኢትዮጵያኖቹ እኔ በጣም ብዙ አፍሪካ ሀገሮችን አውቃለሁኝ። በጣም ብዙ ያው ኤሮፓያኖችንም የአመለካከታቸውን ደረጃ የመዘንኩት አለ እና ብዙ ጊዜ እኛ አፍሪካኖች ኢትዮጵያኖች ከሌላው አፍሪካ ሀገሮች የተሻለ ነገር አለን። ጽድት ብሎ የመኖር በሚገርም ሁኔታ ማለት ነው። ጽድት ብሎ የመኖር አሁን በተለይ አኗኗሩ የኢትዮጵያ ሕዝብ በጣም ዘመናዊ ሆኗል። ዘመናዊነት የገባው ወደ ገጠሩ ድህነት እንዲገባ ተደርጎ ድሃ ነው ሕዝባችን። ያው ወያኔ ይሄ በስትራቴጂ ያደረገችው ስለሆነ ከዛ ውጭ ከተማ ትንሽ ስልጣኔ ከገባ በኋላ ሰው ጽድት ያለ ነው። ባለችው ትንሽዬ ቤት ተከራይቶ ምንጣፉን አድርጎ ቴሌቪዥኑን አድርጎ ጽድት የ European ያው ባለው በአቅሙ ማለት ነው። በጣም እኛ እንትናችን ያለን ለውጥ ከሌላው ዓለም የተሻለ፣ ሌላው አካባቢ ደግሞ ካያችሁት በጣም እንደው የብዙ አፍሪካ ሀገር አይታችሁ ከሆነ ምንም ሳይቸግራቸው ካመጋገባቸው እንኳን እንደው ከጽዳት ከአንዳንድ ነገር ስታዩት፣ አመሰግናለሁ ለሁላችሁም፣ ስታዩት በጣም እኛ ኢትዮጵያኖች እንለያለን። የእውነቴ ነው የምነግራችሁ፣ ንቀት አይደለም። ግን ይሄ የ natural እኛ ከነጮች እኮ እኛ አስተሳሰባችን ትንሽ የወረደ ስለሆነ ነው ነጮች በእኛ ላይ ጢቢ ጢቢ የሚጫወቱብን ያሉት በዚህ ጊዜ ማለት ነው። የወረድንም ስለሆን ነው ያን እንደነሱ መሰሪ ባለመሆናችን። በተለይ ኢትዮጵያ ቅኝ ግዛት ያልተገዛች ሀገር፣ ከአፍሪካ በጣም በተለየ መልኩ develop አድርጋ ብዙ ደረጃ መድረስ የምትችል ሀገር፣ ማንም ተጽዕኖ የሌለባት አንድ ሀገር ብቻ ናት ኢትዮጵያ ቅኝ ግዛት ያልተገዛች። ሌሎች እንኳ በነጮች በቅኝ ግዛት ምክንያት ሀብታቸው ተወስዷል። በቃ dominate ተደርገዋል። የበታችነት ተጥሎባቸዋል። ብዙ ነገር አለ። ይኮረኮማሉ ይኮረኮማሉ፣ ራሱ እንዳያድጉ ምን እንዳይሉ ምናምን ይኮረኮማሉ። ኢትዮጵያ ግን ቅኝ ግዛት እንኳ ያልተገዛች፣ ማንም ኮርኳሚ እንኳ የሌለባት ብቸኛው ሀገር፣ እንደ ራሷ በራሷ ራሷን የምትወስን አገር ናት። ሀብታም ሀገር እውነቱን ልንገራችሁና ይህ ሁሉ ሆኖ ግን ማሰብ የተሳነው የ1960 የሚባሉ እነዛ የደነዘዙ እንትኖች ዛሬም አሁን ኢትዮጵያንና ሕዝባችንን እየጎተቱ ያሉ ፖለቲከኞች እነሱ ደግሞ ትልቁን ሚና ነው የተጫወቱት ኢትዮጵያን ወደኋላ ለማስቀረት። ይህ አዲሱ generation ገልብጦ ወጥቶ ሀገሩን በተሻለ መልኩ ማስኬድ ያስፈልጋል። የትምህርት ፖሊሲውን መቀየር ያስፈልጋል። ትምህርት የሚባለው ነገር ዜሮ ነው ኢትዮጵያ በጣም በብዙ መልኩ። ይሄ ዲግሪ ዲፕሎማ ያዝኩ የሚለው ሰው ተው በቅጡ እንኳን እንግሊዝኛ የማይጽፍ ህዝብ ነው ያለው። ለስሙ ግን ዲግሪ ይዣለሁ ብሎ የሚያወራ ማለት ነው። ሰው ምን ልላችሁ ነው? ሀገራችን ብዙ መሆን የምትችል ሀገር ነበረች። እኛ ንቃተ ህሊናችን የተሻልን ነን ከሌላው አፍሪካ። እንደ ነጮች እንሆናለን ማለት ሳይሆን ኢትዮጵያኖች እውነቴን ነው የምነግራችሁ የተለየ ነገር አለን። ንቃተ ህሊናችን ለየት ያለ ነው በብዙ መልኩ ያየሁት። አሁን ለምሳሌ እዚህ ነጮች አይታችሁ ከሆነ ቆዳቸው ብቻ ነጭ ስለሆነ አሁን ውጭ ሀገር ያላችሁ ሰዎች I know ትረዱኛላችሁ። ምክንያቱም ልዩነታቸው ስለምናውቀው ነጭ ስለሆነ ነጭ የሚመስሉን አሉ። አሁን እንደው ስም ልጥቀስ ብላችሁ አሁን እንደው ከአረብ ሀገር እንኳ ከመጣው አልባኒያ፣ ኮሶቮ የሚባሉት ከሄዳችሁ አሁን ፖርቹጋል እና ስፔን፣ አሁን ፖርቹጋል በኳስ ምናምን ዋይ ዋይ ሲባልላቸው ሲጮህላቸው ምናምን ምናምን ነው የሚታወቁት። ግን ሀገራቸው completely ደሃ ነች ፖርቹጋል። ደሃ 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 ስላችሁ ምክንያቱም እነሱ ራሳቸው ሰዎቹ እኔ የተረዳሁት ነገር አለ። በአብዛኛው እንኳ እዚህ አሁን ስራ እንኳ የሚሰሩት ጽዳት ነው፣ ጽዳት ነው። በቃ የእነሱ ማስትሬታቸው ጽዳት ነው። በቃ የጽዳት እንትን ነገር ላይ ነው። በየ company ው እዚህ የሚቀጠሩት በጽዳት ስራ ደረጃ ነው። ብቻ ግን ምንድን ነው መሰለህ ከነጮች እንኳ የአስተሳሰብ ወይም የእንትን ልዩነት ስላለ ከዛ እነሱ ለሌሎቹ አገልጋይ ናቸው።
ሀገራቸውን ጥለው መጥተው እዚህ ለሌሎቹ አገልጋይ ናቸው። አሁን እዚህ ስዊዘርላንድ ጸዳ አጽጂ የምናምን የቢሮ እነሱ ፖርቹጋል ነጭና ከነጭና ከነጭም አኳያ ነው የምላችሁ። ደረጃ አለ። ቆዳቸው ስለነጻ ምናምን አይደለም። ክፉ ብትሄዱ፣ smart ኦች ብትሄዱ ስዊስ አሉላችሁ። ምክንያቱም ስዊሶች ጀርመኖች ናቸው። በተወሰነ ያው ስዊስ እንደምታውቋቸው ከሶስት ሀገር ተቆርጣ አንድ የሆነች ሀገር ናት። ከጣሊያን፣ ከፈረንሳይና ከጀርመን ተቆርጣ የራሳቸው ደግሞ ትንሽ ቋንቋ ያላቸው ሀገር ናቸው። ሀገር ናት ስዊስ እና smart ኦች ናቸው። ፈረንሳይም ፈረንሳይ ናት እንደምታውቋት። ስዊሶች ከሶስት ሀገር የተቀናጁ ኃይለኛ ጠንካራ እንትን አላቸው። እንግሊዞች መርዞች ናቸው። እውነቱን ልንገራችሁ ነው። እነ ጣሊያን ምናምንቴ ምላስ ብቻ ነው ቱቱቱቱቱቱ። አዎ፣ ይሄው ያሉበትን ደረጃ ተመልከቱ። ለራሳቸው እንኳን ብቃት የላቸውም። አንድ ጊዜ ልንገራችሁ፣ እኔ ጣሊያን በጣም ቅርብ ነው ከስዊዘርላንድ እና ሙዚቃ ስራ ልንሰራ ስንሄድ ከዛ እኛ ሄድና መኪና ጠበቅን የሚቀበለን። ከዛ ልጁ አበሻ ነው የሚቀበለን እና ቁጭ ስል የመኪናው የኋላው ወደቀ ወደኋላ። ደንግጬ እንዴ ምንድነው መኪናው ወደኋላ ወደቀ? ስል ቆይ በቃ ቆይ ደግፈዋለሁ ምናምን ብሎ ደግፎት ለመጀመሪያ ጊዜ ነው የሄድኩት እና ደንግጬ እንዴ ምን ሆኖ ነው የወደቀ? በኋላ ስዊስና ጣሊያን በጣም ጥንጥ ነው። በቃ እንዲህ እኮ ወደብ እኮ ነው የሚገርማችሁ። በጣም ትንሽ ነው ርቀታቸው። ኑሯቸውን ብታዩት ትደነግጣላችሁ። ሀበሻው መንገድ ላይ ዴም ማለት በቃ የሰማይ ኢትዮጵያ ውስጥ እታች ያለ ድሃና top millionaire ነው ልዩነታችን፣ የኑሯችን ደረጃ ይህ አሁን ከስዊስ እና ጣሊያን። ምክንያቱም እነሱ እንደነዚህ መሆን እኮ አቅቷቸው አይደለም። እንደውም ጣሊያን ሌላው ደስ የሚለው ነገር ይሄ የድሮው የሮማንያ ዘመን የነበራቸው ታሪክ፣ ይሄ ቤታቸው፣ statue ዋቸው ምናምን፣ መሬታቸው ምናምን ደስ ይላል። የድሮ እንትናቸው እንደጠበቁ ነው ያሉት፣ በጣም ደስ በሚል መልኩ ማለት ነው። ግን